ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ተከታታዮቼ እንዴት ናችሁ? ተወዳጁ አርቲስት ንዋይ ደበበ መሪር ሀዘን ገጥሞታል። ወንድ ልጁን ሰላም ንዋይ ደበበን በሞት ተነጥቋል። ከቀድሞ ሚስቱ ከወይዘሮ አይዳ ሀሰን ጋር በትዳር በቆዩባቸው ዓመታት ዲና ወይንም እሱ በጽናት ይላታል፣ በጽናትና ሰላም የተባሉ ልጆችን ወልደዋል። ልጆቻቸውን የወለዱት እዚሁ ኢትዮጵያ ሲሆን አይዳ ልጆቻችንን መማር ያለባቸው አሜሪካ ነው በማለቷ ንዋይ ባይስማማም ለልጆቹ በማሰብ የመጀመሪያ ልጃቸው ዲና ወይንም በጽናት የ5 ዓመት ሆና፣ ሁለተኛ ልጃቸውና ዛሬ በሞት ያጡት ሰላም ደግሞ የ4 ዓመት ልጅ ሆኖ ነው ወደ አሜሪካ ለመኖር ያቀኑት። በአሜሪካ ቨርጂኒያም ነበረ የሚኖሩት። ንዋይ ግን ከመጀመሪያውም ጀምሮ አሜሪካ የመኖር ፍላጎት አልነበረውም። ኢትዮጵያ የመኖር ፍላጎት ነበረ የነበረው። ለልጆቹ ሲልም ነበረ ወደ አሜሪካ የሄደው። ነገር ግን እዛ መኖር በፍጹም የማይቻል ስለሆነበት ወደ ኢትዮጵያ መጥቶ መኖር ጀመረ። ለ11 ዓመታት እንዲሁም ከዛ በላይ በርቀት ፍቅር አብረው ቀጠሉ። ከዛም ንዋይ ወደ ኢትዮጵያ እንድትመጣ ቢፈልግም አይዳ ልጆቻችን መማር ያለባቸው አሜሪካ ነው እንዳታስበው በማለቷ ከዚህ በላይ በርቀት ፍቅር መቀጠል እንደሌለባቸው በመወሰናቸው ምክንያት በስምምነት በፍቺ ተለያዩ። እናም ንዋይ ከሌላ ሴት ጋር ትዳር በመመስረት ሁለት ወንድ ልጆችን ወልዷል። አይዳ የሟቹ ልጃቸውን የሰላምን ሕመም ከአሜሪካ ኗኗር ጋር አስማምታ ለብቻዋ ልጆቿን ታግላ ያሳደገች ጀግና ሴት ናት። ልጃቸው ሰላም በኩላሊት ህመም ተጠቅቶ ታሞ ቆይቷል። በኋላም እናቱ አይዳ አንድ ኩላሊቷን ሰጥታው ንቅለ ተከላ አድርጎ ነበረ። እናም በጤና መኖር ጀምሮም ነበረ። እናቱ አይዳም ኩላሊትሽን በመለገስሽ ጀግና ሴት ነሽ ስትባል ከዚህ ቀደም ጀግና አያስብልም፣ እንኳን ለልጄ ለወለድኩት ለአብራኬ ክፋይ ይቅርና ለቅርብ ሰው እንዲሁ ለወዳጅ ለጎረቤትም እኮ የሚሰጥ ነገር ነው። ሰው በአንድ ኩላሊት መኖር ይችላል። አንድ ኩላሊት ብቻ ኖሮት የተወለደ ሰው አውቃለሁ። እኔ የሕክምና ባለሙያ ስለሆንኩኝ ይሄ ለእኔ ምንም አይደለም፣ እኔን ምንም አልጎዳኝም የሚል መልስ ሰጥታለች። ሰላም ከልጅነቱ ጀምሮ የነጭና የቀይ ደም ሴል አለመመጣጠን ችግር ነበረበት። ነጭ ደም ሴሉ በመብዛቱም ቀን በቀን ቀስ እያለ ኩላሊቱን እየጎዳው ሄደ። በመጨረሻም ኩላሊቱ fail አደረገ። እናቱ አይዳም አንዱን ኩላሊቷን ሰጠችው። በሰላም መኖርም ጀመረ ማለት ነው። አይዳና ንዋይ ከ11 ዓመታት በላይ ሳይፋቱ ነገር ግን ተራርቀው ተለያይተው እሷ አሜሪካ እሱ ደግሞ እዚሁ ኢትዮጵያ ሆነው ሲኖሩ ነበረ። ንዋይ ትመጣለች ብዬ ጠበቅኳት፣ ጠየኳትም፣ ነገር ግን ልትመጣ አልቻለችም ይላል። አይዳ ኩላሊቷን የሰጠችውም በዚሁ አጋጣሚ ነው። ንዋይ ኢትዮጵያ ውስጥ እያለ እንዲሁም አይዳ አሜሪካ ልጆቿን ብቻዋን በምታሳድግበት ጊዜ ማለት ነው። ንቅለ ተከላውንም ያደረገችው ንዋይ በሌለበት ነበረ። አይዳ በወቅቱ ተለያይተናል፣ ነገር ግን አልተፋታንም ብትልም ከትንሽ ዓመታት በኋላ ግን ተፋተናል፣ ነገር ግን አልተለያየንም፣ አሁንም ቤተሰቦች ነን። አሁን ንዋይ ከሌላ ሴት ጋር ትዳር መስርቶ ሁለት ቆንጆ ወንድ ልጆችን ወልዷል። ባለቤቱ አመልም ለእኔ እንደ ታናሽ እህት ነች። ኢትዮጵያ ስመጣ እሄዳለሁ እነሱ ጋር፣ ነዋይ ኖር አልኖርም ቤታቸው እሄዳለሁ። ነዋይ ይሄን ይወዳል ያንን ይጠላል እላታለሁ። ጋቢ ታለብሰኛለች፣ እንደ እናት ትንከባከበኛለች። እነሱም ውጪ ሲመጡ እኔ ቤት አልጋዬን ለቅቄ ነው የማስተናግዳቸው። እኔና ንዋይ ብንለያይም ልጆች ወልደናል። ስለዚህ ተለያይተን አንለያይም፣ ቤተሰቦች ነን ብላለች። አይዳ ወደ ኢትዮጵያ መጥታ ለመኖር ያልፈለገችበት አንደኛው ምክንያት ቅድም እንዳልኳችሁ ዛሬ በሞት ያጣችው ልጇ ሰላም ነበረ። ኮሌጅ እንዲማር እንዲሁም ደግሞ ከልጅነቱ ጀምሮ እንዳልኳችሁ የነጭ የደም ሴል እና የቀይ የደም ሴል አለመመጣጠን ማለትም የነጭ የደም ሴል መብዛት ችግር ስለነበረበት እዛ የተሻለ ሕክምና እንደሚያገኝ ስላሰበች ለሕክምናው ጥሩ ነው ብላ ስላሰበች ነበረ። ግን እንዳሰበችው ሳይሆን ቀርቶ ታመመ። ኮሌጅም መግባት አልቻለም። ሁለቱም ኩላሊቶቹ fail አደረጉ። እንዳልኳችሁ ምክንያቶቹ የነጭ ደም ሴል መብዛት አንዱ በደንብ የሚያጠቃው የአካል ክፍላችን ኩላሊት ነውና ኩላሊቶቹ ሁለቱም fail አደረጉ። ከእናቱም ኩላሊት ተሰጥቶት ለትንሽ ጊዜ ደህና ሆኖ በጤና እየኖረ ነበረ። ነገር ግን ይኸው እግዚአብሔር አልፈቀደምና ስንት ዋጋ የከፈለችለት ኩላሊቷን የሰጠችው ተስፋ ያደረገችለትን ልጇን አጥታለች። አይዳ በብዙዎች የምትወደድ የፍቅር፣ የጽናት፣ የትዕግስት ተምሳሌት ሆና ብዙ ጊዜ ሲነገር እንሰማለን። በተለይ ሰይፉ ላይ ከቀረበች በኋላ በጣም ብዙ ሰዎች ያደንቋታል፣ ይወዷታል። ለመሆኑ አይዳ ማነች የሚለው እንደው በጥቂቱ ለማለት ያህል ወይዘሮ አይዳ ሀሰን ተወልዳ ያደገችው አዲስ አበባ መርካቶ ደጃዝማች ገነሜ አካባቢ ነው። የአንደኛ ደረጃ ትምህርቷን ደጃዝማች ገነሜ ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን ደግሞ ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ነው የተማረችው። በትምህርቷም በጣም ጎበዝ የሆነች፣ በአንድ ዓመት እስከ ሁለት ክፍል double እየመታች ያለፈች በስነ ምግባሯ ምስጉን ተማሪ ነበረች። በቅርቡም documentary የእሷ የህይወት ዙሪያ ላይ documentary ተሰርቶ መምህራኖቿ ሲመሰክሩ አይተናል። ከአርቲስት ንዋይ ደበበ ጋርም በአንድ የሰርግ አጋጣሚ ተዋወቁ። ከዛ በፊት ያው ከእናቷ ጋር ነዋይ ጓደኛ ነበረ። ሰርጉ ላይ ደግሞ ከእሷ ጋር የበለጠ ተቀራረቡ። እናም በትዳር ተጣመሩ። በመቀጠልም ልጆች ከወለዱ በኋላ ሁለቱን ልጆቻቸውን ከወለዱ በኋላ ወደ አሜሪካ ሄዱ። አሜሪካን ሀገርም ነርስነት ተምራ መስራት ጀመረች። ትዳራቸው በፍቺ ቢቋጭም ጓደኝነታቸውና ወዳጅነታቸው አሁንም ድረስ ቀጥሏል። ከባለቤቱ ጋርም ጥሩ እህትና የእናት አይነት ቀረቤታ ነው ያላቸው። ምክንያቱም ያው አሁን ላይ ነዋይ ያገባት ሴት በእድሜ አነስ ያለች ነች ከአይዳ። ለዛ ነው እናቴ ነሽ ታላቅ እህቴ ነሽ የምትላት። አይዳ በአንድ ወቅት አነጋጋሪ የሆነ ንግግር ነበረ በንዋይና በእሷ ዙሪያ የተናገረችው። ምንድን ነው ያለችው? እኔ በማንም ላይ ቂም መያዝ ጥሩ አይደለም ብዬ ነው የማምነው። ቂመኛ ሆኖ ሃይማኖተኝነት የለም። ይቅርታ ከሆነ በቃ ይቅርታ ነው፣ ይቅር ነው የምንለው። እኔ የንዋይን ሚስት እወዳታለሁ። በጣም መልካም ሴት ናት። ስንደዋወል እወድሻለሁ እወድሻለሁ እንባባላለን። እናቴ ነሽ ትለኛለች። ቤት ስሄድ ጋቢ ደርባልኝ ምን ልስራልሽ ብላኝ ነው። እኔም ለንዋይ ይሄን አትስጪው ይሄን አታድርግ ይላታለሁ። ስኳር አትስጪው፣ ማር ይወዳል እሱም እናቱም ማር ይወዳሉ። ስለዚህ ማር ከቤት አጥፊ፣ አትክልት አብዩ፣ ቆስጣ አብዩ እላታለሁ። ወይ ደግሞ መጣና አንድ ቀን አብረን እንሰራለን እላታለሁ። በጣም ጥሩ ሰው ነች። ልጆቻቸውን በጣም ነው ሁለቱንም የምወዳቸው። ባለቤቷ አመል በጣም ጥሩ ሴት ናት። ለእኔ እንደ ታናሽ እህቴ ናት። ጸብ ለማንም አይጠቅምም። ሰው መንከባከብና መርዳት ያለብን በህይወት እያለ እንጂ ከሞተ በኋላ 40፣ 60፣ 80 እያሉ እንባ የፍቅር መገለጫ መሆን የለበትም ብላለች። ነዋይም አይዳ የሴት ልክ ነች፣ በጣም አስተዋይ ነች። እዚህ ብቻዬን ስሆን depressed ሆንኩኝ፣ በጣም ተጨነቅኩኝ። ወንድ ልጅ ብቻውን መኖር የለበትም፣ አትመጭም ወይ ስላት አይ አታስበው፣ ኢትዮጵያ የቆንጆ ሀገር ነች፣ አንዷን አግባ አለችኝ ይላል። እኔ የእሷን እጅ ለምጃለሁ፣ ስገባ ስወጣ የምታጎርሰኝን ለምጃለሁ እና ያንን ሳጣ በጣም ተጨነቅኩኝ። ወንድ ልጅም ያለ ሴት መኖር እንደሌለበት ስለማምን ነበረ እንድትመጣ ከ10 ዓመት በላይ የጠበቅኳት፣ ልትመጣም ስላልቻለች ሌላ አገባሁ ይላል ነዋይ። ሁለቱም አብረው መኖር ባለመቻላቸው አልተጣሉም፣ በሰላም እንደ ቤተሰብ ይኖራሉ። እንደውም አይዳ ለንዋይ ሚስት አንድ ሴት ልጅ ውለጅልኝ ብያታለሁ ብላለች። በጊዜው ያደረጉት ቃለ ምልልስ አስደናቂና አነጋጋሪ ነበረ። ከተፋቱ በኋላ እንደ ጠላት የሚተያዩ፣ ለመገዳደል የሚፈልጉ፣ ዘመናቸውን ፍርድ ቤት ለፍርድ ቤት እየዞሩ የሚያሳልፉ ሰዎች ባሉበት ሀገር የነንዋይን አኗኗር መስማት የሚደንቅ ነው። አይዳ ትዳሯን የበተነችለት፣ አሜሪካ ይኑር ይማር ይታከም ያለችለት ልጇን እንግዲህ እግዚአብሔር ሳይፈቅድ ቀርቶ አጥታዋለች። አይዳ ለልጆቿ ስትል ብዙ ነገሯን አጥታለች ብዬ አምናለሁ። የምትወደውን ነዋይንም ያጣችው ለልጆቿ የተስተካከለ ሕይወት፣ ለልጆቿ ጤና ስትል ነው። ብቻዋን በአሜሪካ ሀገር ልጆቿን ያሳደገች ያስታመመች ጀግና ሴት ናት። ህልፈቱ እንደተሰማም ነዋይ ወደ አሜሪካ አቅንቷል። ለሁለቱም መጽናናትን እመኛለሁ። ልጅን ማጣት ቀላል አይደለም። በተለይ ተስፋ አድርጎ ይድናል ብሎ ጥሮ ኩላሊት ለግሶ እሰይ ደህና ሆነልኝ ብሎ ከዛ ግን ተስፋ ሲሟጠጥ ቀጥሎም ድጋሚ ላያዩት ሲሞት ቀላል ነገር አይደለም። የልጅ ሞት ይሰብራል። ልጄ ልጄ ብሎ ማልቀስ የምድር ወደር የለሽ ሀዘን ነው። ሲመረቅ እንኳን ልጄ ልጄ ከማለት ያትርፍሽ ይባላል። እንዲሁም ልጆች ሲመረቁ ራሱ ጧሪ ቀባሪ ያድርጋችሁ ነው የሚባለው። ልጅ ወላጆቹን ጡሮ አልቅሶ ይቀብራል እንጂ እንዲሁ በአጭር ሲቀጭ በጣም ያሳዝናል። የወንድማችንን የሰላም ነዋይ ደበበን ነፍስም ይማር፣ እግዚአብሔር ጽናቱን ይስጣቸው። ነፍስ ይማር።